እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሁድ መጣ፣ ደስ ወደምንሰኝበት ቦታ መጥተናል ብዬ አስባለሁ። እኔ ያው እንደምታውቁት ሁሌም ደስ እንዳለኝ ነው። ዛሬም በጣም ተደስቻለሁ። ምክንያቱም ሰብሰብ ብለን ስለ እግዚአብሔር የምናወራበት ቦታ፣ እግዚአብሔርንም የምናናግርበት፣ የእግዚአብሔርንም ደግሞ ድምፅ በቃልም ይሁን በመዝሙር በተለያየ መንገድ የምንሰማበት ቦታ ነው ያለነው። እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ከዛሬ ጀምሮ ደግሞ ለሌሎች ተጨማሪ እሁዶች እግዚአብሔር በልቤ ላይ ያከበደውን ሀሳብ ነው አብረን የምንማረው። ይታያል፣ ርዕሱ ላይ ይታያል ብዬ አስባለሁ። ስለ ልብ ንጽህና ነው። አዲሱ ዓመት ሲገባ በልቤ ላይ በጣም የመጣ ሀሳብ ነው እና እያሰብኩ እያብሰለሰልኩ ቆየሁና እድሉን ሳገኝ ይዤው መጣሁ ማለት ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ደስተኞች ናችሁ ወይ?
አሜን።
እግዚአብሔር የተመሰገነ ይሁን። መቼም የእግዚአብሔርን ቃል ልንሰማ ስለመጣን ደስ ሊለን ይገባል። ርዕሱ ከባድ ሊሆን ይችላል። ዛሬ የምናወራው ብዙም ሁሉ ጊዜ የሚያስደስተን ወይም ስለ እኛ ስኬት አይደለም የሚያወራው፣ እኛን የሚመለከት ነገር ስለሆነ maybe ትንሽ ከበድ ሊል ይችላል። ቢሆንም ግን የእግዚአብሔር ልጆች ስለሆንን፣ የእግዚአብሔርን ሀሳብ አውቀን መኖር የሚገባን ሰዎች ስለሆንን፣ ጌታ በአስተማሪው ሀሳብ ላይ ተመስርተን ስለ ልብ ንጽህና አብረን ዛሬ እንማራለን ማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ያለውን የእግዚአብሔር ቃል እስኪ ሁላችሁም አውጡ። ከዛ አብረን እናነባለን። ሀሳቡ እዛም አለ፣ ግን ከራሳችሁ መጽሐፍ ብታነቡ የተሻለ ነው። ገብታችኋል አይደል? ነገሮችን በራሳችን ስናያቸው ሁሉ ጊዜ የተሻሉ ናቸው። ቴክኖሎጂ ትንሽ ችግር እየፈጠረ እንደሆነ ይገባኛል። ብዙም ሰዎች መጽሐፍ ወደማያነቡበት ደረጃ እየመጡ ነው። ቢሆንም ግን መጽሐፍቶችን ማንበብ መልካም ነው። በተለይ የእግዚአብሔር ሀሳብ የእግዚአብሔር ቃል ያለበትን ማለት ነው።
አሜን።
ሀሳቡን ካወጣችሁ በአጭሩ አጭር ናት። እሱን ቃል አንብበን በአጭሩ እንጸልይና ወደ ሀሳቡ እናልፋለን ማለት ነው። ሁላችሁም ካወጣችሁ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል። እግዚአብሔር የተመሰገነ ይሁን። አጭር ጸሎት እናድርግ ጌታ እንዲያስተምረን።
አሜን።
ቅዱስና የተፈራ ልዑል እግዚአብሔር አባታችንና አምላካችን ሆይ ምሕረትህ፣ ቸርነትህ፣ ጸጋ ስለበዛልን፣ ስለደገፍከን፣ አቅም ስለሆንከን፣ ጉልበት ስለሆንከን ዛሬም ጌታ ሆይ እኔና ወንድሞቼና እህቶቼ በፊትህ ያለን በናዝሬቱ በጌታ በኢየሱስ ስም በመንፈስህ በመካከላችን ሆነህ ቃልህን ጌታ ሆይ ለውስጥ ማንነታችን እንድትናገር በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ጌታ ሆይ ለእያንዳንዳችን ቃልህን የሚሰማ የሚያደምጥ ጆሮችን አንተ ክፈትልን። ቃልህ ደግሞ ወደኛ ውስጥ ገብቶ መሰራት ያለበትን እንዲሰራ ቃል ሲናገር አቤቱ ጌታ ሆይ ቃልህ እንደሚያደቅ መዶሻ እንደሆነ ቃል ይናገራል። መድቀቅ ያለበት ነገር በሕይወታችን ቢኖር ይህ ቃል ወደ ሕይወታችን ገብቶ ከሕይወታችን መፍረስ የሚገባውን ሁሉ እንዲያፈርስ፣ መትከል ያለበትን እንዲተክል፣ የሚነቀል የሚገባውንም ጌታ ሆይ እንዲነቅልልን እንጸልያለን። በዚህ ቃል በኩል አልፈህ እያንዳንዳችንን ስራ፣ ጊዜውን ሁሉ አንተ ውሰድ፣ እኔንም አግዘኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ ተራራ ላይ ብዙ ሕዝብ አይቶ ወደ ተራራ ወጣ የሚል አለ። ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ማቴዎስ ወንጌልን ስንመለከት የተራራው ስብከት ተብሎ ይጠራል። ሁላችሁም ሰምታችኋል ይመስለኛል በአንድም በሌላም እና ሰፊ ትምህርት ያስተማረበት ነው። ሌላ ጊዜ አጫጭር ትምህርቶችን ያስተምራል። ወይም የሆነ ቦታ ሲያልፍ ወይ ሰዎች አጠገቡ መጥተው ወይ ፈውስ አድርጎ ያንን አስታኮ ወይም ደግሞ ሰዎች ስለሱ የሚያስቡትን ሀሳብ ባይኖራቸው አውቆ እሱን አስታኮ ትምህርት የሚሰጥበት አጋጣሚ አለ። ግን ይሄ ለየት ያለ ነው። ቁጭ ብለው ብዙ ህዝብ ወደ እሱ መጥቶ ሰፊ ሰዓት ወስዶ ያስተማረው ነው እና የተራራው ስብከት ተብሎ ይጠራል። እና ስለ ብጽዕና ወይም ደግሞ ስለ መታደል ወይም ደግሞ ስለ መባረክ ብዙ ያወራበት ክፍል ነው። በተለይ ምዕራፍ 5ን ስትጀምሩት እንዲህ እንዲህ የሆኑ ብፁዓን ናቸው፣ ምክንያቱም እንዲህ ይሆናሉ፣ እንዲህ የሆኑ ብፁዓን ናቸው እና የብጽዕና ምዕራፍ የሚሉታል አንዳንድ ሰዎች። ብዙ ብፁዕ የሆኑ እነማን ናቸው የሚለውን ያስረዳበት ክፍል ስለሆነ ማለት ነውና አሁን እንግዲህ ዛሬ የምንመለከተው ብፁዕ የሆኑት እነማን ናቸው ተብሎ ከተዘረዘረው ዝርዝር ውስጥ አንደኛው ልባቸው ንጹህ የሆነ ሰዎች ነው። መቼስ ንጽህና ሁላችንም እንወዳለን፣ ግን ወደ ልብ ንጽህና ስንመጣ ተገቢ የሆነ እውቀት ያስፈልገናል። አለበለዚያ ዝም ብሎ ወሬና ሀሳብ ብቻ ሆኖ ይቀራል፣ የእኛን ህይወት ሳይነካው ማለት ነው። ስለዚህ ከዛሬ ጀምሮ ያው እንደምታውቁት እኔ አጠር ማድረግ ስለማልችል እከፋፍለዋለሁ። በቃ እንደዛ የተሻለ ይመስለኛል።
አጭር አጭር ነገር መስጠት አልችልም። ማሰብ ከጀመርኩ ሀሳቡ በጣም ሰፊ ስለሚሆንብኝ እንዲከፋፍየው አስተምራለሁ እና እናንተም ደግሞ ፈቃደኛ ሆናችሁ ስለምሰሙኝ እግዚአብሔር ይባርካችሁ። እና ምንድን ነው ያሰብኩት? ሀሳቡን ሙሉውን ነገር ወይም ውስጤ ላይ የተቀመጠውን በሚገባ እናንተ ጋር እንዲደርስ ስለሚፈልግ እንደዚህ ከፋፍየዋለሁ ማለት ነው። ስለዚህ በዛሬው ወይም በመጀመሪያው ክፍል መግቢያ አቀርባለሁ። የልብ ንጽህና ምንድን ነው? ስለ ልብ ንጽህና ሲወራ የልብ ንጽህና ምንድን ነው? ስለ ልብስ ስላልሆነ ማለት ነው። ስለ ልብስ እያወራን አይደለም ማለት ስለ ሰው ልብ ነው የምናወራውና ይሄንን አብረን እናያለን። ቀጥሎ ደግሞ ስለ ልብ ንጽህና መማር ማሰብ ምንድን ነው ፋይዳው? ማሰብ አለብን ወይ ያስፈልጋል ወይ የሚለውን ነው ዛሬ የምናየው። በሚቀጥለው በሌላ ጊዜ ደግሞ በሌላ እሁድ ልባችንን ንጹህ ማድረግ የምንችለው እንዴት ነው? እንግዲህ ዛሬ ማሰብ አለብን የለብንም አብረን በጋራ decide ስለምናደርግ ያስፈልጋል የሚል conclusion ላይ ልንደርስ እንደምንችል ስለማምን እንዴትስ ንጹህ ማድረግ እንችላለን የሚለውን ራሱን የቻለ ሙሉ ጊዜ ወስደን እናያለን። በመጨረሻም በሌላ እሁድ ደግሞ የልብ ንጽህና መገለጫዎች፣ አንድ ሰው ልብ ንጹህ ከሆነ በምን እናውቃለን? ወይም የኔ ልብ ንጹህ ይሁን ወይስ ቆሻሻ ይሁን በምን አውቃለሁ? እንደገና ደግሞ የልብ ንጽህና መያዝስ ምን ይጠቅመናል? በተለይ እንግዲህ ህይወትን ሁሉ ጊዜ እንደምነግራችሁ ከዚህ ያለፈ እንደሆነ ነው የምናየው የምናምነው። እዚህ የተቀመጥነው ህይወት ከዚህ ያልፋል ብለን ስለምናምን ነው። እዚችው ካለው ምልልስ ከፍ ያለ ነው። ከዚህ ስጋ እንኳን ወጥተን መኖር እንቀጥላለን ብለን ስለምናምን ዘላለማዊ ዋጋው ምንድን ነው የሚለውን የምናይበት ሁኔታ ነው ማለት ነው በመጨረሻው የምናየው። Okay። ስለዚህ ጊዜ ሳላጠፋ በቀጥታ ወደ ዛሬው ሀሳብ እናልፋለን። የልብ ንጽህና ምንድን ነው? እንግዲህ ጌታችን ምን አለ? ልበ ንጹሐን ብፁዓን ናቸው፣ ለምን እግዚአብሔርን ያዩታል አለ። እግዚአብሔር የተመሰገነ ይሁን። እንግዲህ እግረ መንገድ ፋይዳውንም እየነገረን ነው ማለት ነው። ሰው ልቡ ንጹህ ካልሆነ እግዚአብሔርን ማየት አይችልም። እሱን እንግዲህ በመጨረሻው ቀን የምናየው ቢሆንም ዛሬ የልብ ንጽህና ምንድን ነው? ክርስቶስ የልብ ንጽህና ልበ ንጹሖች ብሎ የሚናገረው ይሄ የልብ ንጽህና የተባለው ነገር ምንድን ነው የሚለው ሀሳብ ላይ ትኩረት ሰጥተን እንመለከታለን ማለት ነው። በእሱ እንጀምር። እንግዲህ ጥቅሱን አብረን እንዳነበብነው ጌታ ምን አለ? ልበ ንጹሖች ብፁዓን ናቸው ወይም የተባረኩ ናቸው ወይም የታደሉ ናቸው እንደማለት ነው። ብፁዕ ነው ስንል አንድ ሰው በጣም የታደለ እድለኛ ሰው ወይም በጣም የተባረከ እንደማለት ነው። መቼስ በምድር ላይ እኛ በረከትን በምድራዊ ቁሳቁስ ነው የምንለካው። ጌታ ግን ምን አለ? የልብ ንጽህና ነው በረከት አለ ኢየሱስ። ሃሌሉያ ስሙ ይባረክ። ለምንድን ነው ብፁዕ የሆኑት? ለምንድን ነው የታደሉት? ለምንድን ነው እድለኞች የሆኑት? ለምንድን ነው ከሰው ሁሉ የተባረኩ ናቸው የተባለው ተብሎ ቢጠየቅ ጌታ ራሱ መልስ ሰጠ። ለምን ትቸገሩበታላችሁ ብሎ መልሱ ምንድን ነው አለ? እግዚአብሔርን ሰዎች ማየት የሚችሉት ልብሳቸው ንጹህ ሲሆን ሳይሆን ልባቸው ንጹህ ሲሆን ነው አለ። አሜን ነው።
አሜን።
አዎ። ስለዚህ እየገባን ነው ማለት ነው። ልብ ንጹህ ካልሆነ የፈለጋችሁትን ያህል ላያችሁ ንጹህ ቢሆን በእግዚአብሔር ፊት ቆሻሻ ነው ማለት ነው። በእግዚአብሔር ፊት ተቀባይነት የለውም ማለት ነው። ስለዚህ ይሄ ሀሳብ ታዲያ እግዚአብሔርን ለማየት የልብ ንጽህና የሚያስፈልግ ከሆነ ይሄ የልብ ንጽህና የሚባለው ነገር ምንድን ነው የሚለውን ሀሳብ እንድናይ እፈልጋለሁ። እንግዲህ እኔ ነገሮችን በደንብ ነው ማየት የሚፈልገው። የሆነ ማየት ከፈለኩ በደንብ ለመገንዘብ በደንብ ነው ማየት የምፈልገውና በመጀመሪያ ደረጃ ልብ ምንድን ነው? መጽሐፍ ቅዱስ ልብ ብሎ የሚለውን እንዴት ነው የሚያስቀምጠው? በመጽሐፍ ቅዱሳችን ውስጥ ልብ የሚለው ሀሳብ በጣም ብዙ ጊዜ ተጠቅሷል። ብዙ ጊዜ ስላችሁ በጣም ብዙ ጊዜ፣ ምናልባትም ከ200 ያላነሰ ጊዜ ማለት ነው። ስለዚህ ልብ የሚለው ሀሳብ በተለያየ አውድ የተለያየ ነገርን ሲወክል ነው የምናየው መጽሐፉን ስናጠናው ማለት ነው። ግን እኔ ጠቅለል ያለ ነገር ነው እዚህ ጋር መናገር የሚፈልገው። እንግዲህ ስለ ልብ ስናወራ፣ ስለ ልብ ንጽህና ስናወራ በትክክል ስለምን እየተወራ እንደሆነ እንዲገባን ማለት ነው። ስለዚህ በመጽሐፍ ቅዱስ አስተምህሮ መሰረት እኔ ሳጠናው መጽሐፍ ቅዱስን ሳየው ልብ የሚለው ቃል ወይም ሀሳብ እንዳገባቡ ለምሳሌ ስሜትን ሊገልጽ ይችላል። የሰው ስሜት ሐዘን ሊሆን ይችላል፣ ደስታ ሊሆን ይችላል። ግን ልብ ተብሎ ሲጠቀስ እዛ ጋር እቺ ደም የምትረጨዋ ሳትሆን የሰውየውን ስሜት ሊያመለክት ይችላል ማለት ነው። ሌላው ደግሞ የሰውየውን ሀሳብ ሊያመለክት ይችላል። ምን እያሰበ እንደሆነ፣ ምን እያሰላሰለ እንደሆነ፣ ወይም ደግሞ ፈቃድ፣ የሰውየውን ምርጫ ማለት ነው። ልቤ ያለው እዚህ ነው ካለ እዚህ መሆን መርጣለሁ እያለ ነው ማለት ነው ያ ሰው። እንደዚሁም ደግሞ የትኩረት ሁኔታን ሊሆን ይችላል። የትኩረት ሁኔታን ልብ በል ስትሉ አንድን ሰው ለምሳሌ በአማርኛ ቋንቋ ራሱ ልብ በል ስትሉ ምን ማለታችሁ ነው? በትኩረት እየው ወይም በትኩረት አድምጠው ማለታችን ነው። ድፍረትንም ሊያሳይ ይችላል። ልብ አለው ካላችሁ ወኔ አለው ማለታችሁ ነው። ወይም ድፍረት አለው ማለታችሁ ሊሆን ይችላል። መረዳት አለው ማለት ሊሆን ይችላል። ልባም ነው ስትሉ ብዙ ማስተዋል አለው፣ ጥበብ አለው ማለት ሊሆን ይችላል። ወይም የአንድ ነገር ልብ ነው ስትሉ የአንድ ነገር ማዕከል ነው ማለት ሊሆን ይችላል። እንግዲህ አሁን እነዚህ ሁሉ እናወራለን አይደለም፣ ግን መጽሐፍ ቅዱስ ውስጥ ልብ የሚለው ሀሳብ በተጠቀሰባቸው ስፍራዎች እነዚህን ነገሮች ሁሉ ወክለው እናገኘዋለን። እንደየአገባቡ ነው የምንረዳው ማለት ነው። ዛሬ ግን የመጀመሪያዎቹን ሶስቱን ነው እንዳይ የምንፈልገው። ትዝ ይላችሁ እንደሆነ ከዚህ በፊት እግዚአብሔርን ስለመውደድ፣ ሰዎችን ስለመውደድ ትምህርት አስተምረን ነበርና በሁለንተናችን እግዚአብሔርን ስለመውደድ እግዚአብሔር ስላዘዘን የሰው ሁለንተና ምንድን ነው የሚለውን አወራን እና ከሰው ክፍሎች ወይም ከሰው የማንነት ክፍልፋዮች ነፍስ የሚባል part እንዳለው፣ ነፍስ የሚባለው ክፍል ደግሞ ምን ምን እንደሚያጠቃልል አይተን ነበር። የሰውን ሀሳብ፣ የሰውን ፈቃድና የሰውን ስሜት እንደሚያጠቃልል አይተን ነበር። ዞሮ ዞሮ የሰው ሁለንተና እነዚህ ሶስቱ ነገሮች ጥቅልል አድርገው ስለሚያሳዩን እነዚህ ሶስቱን ሀሳቦች ተመርኩዘን መጽሐፍ ቅዱስ ውስጥ ልብ የሚለው ቃል የሰውን ስሜት የገለጸበትን፣ የሰውን ሀሳብ የገለጸበትን፣ የሰውን ፈቃድ የገለጸበትን እናያለን። ከዛ ሀሳቡን ልብ የሚለው በደንብ እንደያዛችሁ ትቆዩልኝና ቀጥሎ ደግሞ ንጽህና ወደሚለው ሀሳብ እናልፋለን ማለት ነው። Okay። ስለዚህ ከእግዚአብሔር ቃል አንዳንድ ሀሳቦችን እንመልከት። በቀይ የጻፍኩት በትክክል ከአውዱ ምን እያለ እንደሆነ እንድትረዱ ነው። ምን ይላል? ለምሳሌ ልብ የሚለው ሀሳብ ስሜታችንን ሲወክል መዝሙር ምዕራፍ 27 ቁጥር 3 ላይ መዝሙረኛው ሲዘምር ምን አለ? ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ይላል። ስለዚህ በዚህ አውድ ወይም በዚህ አገባብ ሰራዊት ቢሰፍርብኝ የፍርሃት ስሜት አይሰማኝም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። ስለዚህ በዚህ አውድ ልብ የሚለው ምን እየወከለ ነው ያለው? ለሰውየው የሚሰማውን ስሜት ይህንን ንግግር ወይም ይህንን ዝማሬ በሚዘምርበት ወቅት ወይም መዝሙሩን እየጻፈ ባለበት ወቅት ካለበት situation ተነስቶ ሰልፍ አለበት ሰውየው፣ ከባድ የሆነ ሰልፍ አለበት። ከዚህ ከእንትኑ እንደምትረዱት ከአውዱ ማለት ነው። ቢሆንም ግን የሚተማመንበት ነገር ስላለው ምን አለ? ልቤ አይፈራም አለ። ምን ማለት ነው? የፍርሃት ስሜት አይሰማኝም፣ የሚያስተማምነኝ የምተማመንበት አለኝ እያለ ነው። እንግዲህ ይሄ አንደኛው ልብ የሚለው ምን እንደሚወክል በግልጽ እንድታዩ ነው። ቀጥሎ ልብ ሀሳባችንን ሲወክል እንመልከት። ማቴዎስ ወንጌል ምዕራፍ 5 በዚህኛው ቅድም ጌታ ያስተማረው ትምህርት ውስጥ ወደኋላ ተመልሰን ማቴዎስ 5 ላይ ትንሽ ዝቅ እያላችሁ ስትሄዱ ምን የሚል ሀሳብ ተጽፏል? ጌታ ሲናገር እኔ ግን እላችኋለሁ አለ፣ ሕግ ልሽር አልመጣሁም ብሎ ተናገራቸውና ከሕጎች በተለይ ወሳኞቹን እየጠቀሰ የሞራል ሕጎችን እየጠቀሰ ጥብቅ ጥብቅ ሲያደርጋቸው ትመለከታል። ሲያጠባብቃቸው ማለት more ደረጃቸውን ከፍ ሲያደርጋቸው እንመለከታል። ለምሳሌ ምን ብሎ ነገራቸው? አታመንዝር እንደተባለ ሰምታችኋል አላቸው። ከዛ ቀጥሎ ይህንን ሀሳብ ጠቀሰ። አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትን ያን ጊዜ በልቡ ከእሷ ጋር አመንዝሯል። ስለዚህ ልብ የሚለው በዚህ አውድ በሀሳቡ ከእሷ ጋር አመንዝሯል የሚለውን ሀሳብ ይወክላል ማለት ነው። ስለዚህ በዚህ የጌታ ትምህርት ውስጥ ልብ የሰዎችን ሀሳብ ይወክላል እያልኩ ነው። ሶስተኛ ልብ የሰውን ፈቃድ ደግሞ ሲወክል ተመልከቱ። ሉቃስ ወንጌል ላይ ጌታችን ሲያስተምር ደግሞ ስለ ዘሪው ምሳሌ ትዝ ይላችኋል አይደል? ዘሪ ዘር ሊዘራ ወጣ። አንድ ገበሬ ዘር ሊዘራ ወጣ። ዘር በሚዘራበት ጊዜ ዘሩ ያው ይበተናል አይደል? ሲበተን ግማሹ መንገድ ዳር ወደቀ፣ ግማሹ እህል እሾክ መካከል ወደቀ፣ ግማሹ ጭንጫ መሬት ላይ ወደቀ፣ ግማሹ መልካም መሬት ላይ ወደቀ እያለ ከተናገራቸው በኋላ በመልካም መሬት ላይ ስለወደቀው ዘር ሲናገር ነው ይሄንን አሁን እዚህ ጋር የጠቀስኩትን ሀሳብ የምታገኙት። ሉቃስ 8:15 ላይ ምን አለ ጌታ? በመልካም መሬት ላይም የወደቀ እነርሱ፣ ስለ ብዙ ሰው ነው የሚያወራው፣ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው አለ። ስለዚህ በዚህ context ወይም በዚህ አገባብ በበጎ ፈቃድ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው ማለት እንደው ዝም ብሎ ሰምተው ብቻ ሳይሆን ለመቀበል ቃሉን ለመታዘዝ ጭምር የሚፈቅዱ ወይም የሚመርጡ ማለት ነው። ስለዚህ በዚህ አውድ ቃሉ እንደው ዝም ብሎ ሀሳብን አይደለም የሚገልጸው፣ ምርጫን ነው የሚገልጸው። ፈቅዶ ይሄ ቃል impact ያድርገኝ፣ ይሄ ቃል ተጽዕኖ ያሳድርብኝ፣ እንደዚህ ቃል ነው መኖር ያለብኝ ብለው የወሰኑ ሰዎች ፍሬ ያፈሩበታል። ግን መጽናትና መጠበቅ ከነሱ ይጠበቃል። ስትመርጡ አንዳንድ ጊዜ ምርጫዎቻችሁ አንዳንድ ጊዜ አጣብቂኝ ውስጥ ይከቷችኋል። ያው ታውቃላችሁ፣ ከእናንተ ቁጥጥር ውጭ የሚሆኑ ምርጫዎች የሉ። እናንተ ከምርጫው የምትጠብቁት ውጤት አለ። ያንንም የመረጣችሁበት ይሄንን ውጤት አገኝበታለሁ ብላችሁ ማለት ነው። ግን በመጨረሻ ምርጫውን ተከትሎ የሚመጣው ነገር ፈጽሞ ያልጠበቃችሁት ሊሆን ይችላል። ግን ምርጫው ትክክል ሳይሆን ቀርቶ አይደለም። ገብቷችኋል አይደል? ምርጫው ትክክል ሳይሆን ቀርቶ አይደለም። ስለዚህ በዚህ ቃል መሰረት ጌታ ምን እያለ ነው? ከፈቀዱ በኋላ መጠበቅና መጽናት ሁሉ ይጠበቅባቸዋል። የዛኔ ነው ፍሬ የሚያፈሩት እነዚህ ሰዎች። ግን በዚህ ሀሳብ መሰረት ልብ የምለው ፈቃደኛ መሆንን፣ ምርጫችንን ያንን የእግዚአብሔር ሀሳብ ማድረግን ይወክላል የሚለውን ነው። Okay፣ እንግዲህ ልብ ምን እንደሆነ ገብቷችኋል። ስለዚህ ስለ ልብ ንጽህና ስናወራ ስለ ሀሳባችን፣ ስለ ስሜታችንና ስለ ምርጫዎቻችን ነው ማለት ነው እያወራን ያለ ነው። ገብቷችኋል አይደል? ሀሳቡን በደንብ ያዙልኝ። እንግዲህ ልብ ብዬ ሳወራ ሌላ ነገር እያወራሁ አይደለም። ስለ ልብ ንጽህና አሁን ሰፊ ነገር እንነጋገራለን ከዚህ ቀጥሎ። ስለዚህ ስንነጋገር ስለ ልብ ንጽህና ስናወራ ስለ ሀሳባችን፣ ስለ ልብ፣ ስለ ስሜቶቻችን፣ ስለ ምርጫዎቻችን ነው ማለት ነው የምናወራውና ወይም ባጭሩ እንደ ሰው ስንንቀሳቀስ የዕለት ተዕለት ኑሯችንን የሚመለከት ነገር መሆኑ አሁን ጨብጡልኝ። ቀጥሎ ስለ ንጽህና እናውራ። እንዲያውም የእግዚአብሔርን ቃል በእግዚአብሔር ቃል ውስጥም ንጽህና የሚለውን ሀሳብ ወደ dictionary ዎቹ ሄዳችሁ ስታዩ ተመሳሳይ ነገር ነው ያለው። ግን አንድ ነገር ንጹህ ነው ስንል እንደው በቋንቋ በአማርኛ ቋንቋ ሁላችንም አማርኛ ስለምንጠቀም አንድ ነገር ንጹህ ነው ደግሞ ስንል ምን ማለታችን ነው? ተገቢ ነው ማለታችን ሊሆን ይችላል። ጽዱ ነው ማለታችን ሊሆን ይችላል። የደመቀ ነው ማለት ሊሆን ይችላል። ጤናማ ነው ማለት ሊሆን ይችላል። እንደዚሁም ደግሞ ከብክለት ነፃ የሆነ፣ ያልተቀላቀለ ወይም ደግሞ ሞራላዊ ብቃት ወይም ስለ ቅድስና እያወራን ሊሆን ይችላል ማለት። ስለዚህ ንጹህ ነው ስንል እነዚህ ነገሮች በሙሉ የያዘ ሀሳብ ነው ስለ ንጽህና። ስለዚህ አሁን ምን እናደርጋለን? እንግዲህ አንድ ነገር ንጹህ መሆን አለመሆኑን እንደየሰው ሊለያይ ይችላል። ለአንዱ ንጹህ የሆነው ለአንዱ ቆሻሻ ሊሆን ስለሚችል ማለት ነው። እንደየኑሯችን፣ እንደየአመለካከታችን ወይም ለንጽህና እንደምንሰጠው ዋጋ። በጣም ከልክ በላይ ንጽህናን የሚወዱ ሰዎች አሉ። ከልክ በላይ in a sense ችግር ውስጥ እስኪከታቸው፣ ከሰዎች ጋር ባላቸው life ግጭት ውስጥ እስኪከታቸው ድረስ ንጽህናን ከመጠን በላይ የሚያከብሩ አሉ። ለነዛ ሰዎች እንግዲህ በሌሎቹ ሚዛን ንጹህ የሆነ ነገር ንጹህ ላይሆን ይችላል። ግን አሁን ስለምን እያወራ ነው? ስለ ልብ ንጽህና እያወራ ነው። የልብ ንጽህና ለየት ያለ ነው ማለት የሌላውን ሰው ልብ ምን ያህል ንጹህ እንደሆነ ማወቅ እንችላለን? አይቻልም። ከባድ። ነገር ግን የምንችልበት መንገድ አለ። አንደኛ ሰዎቹ ከሚመርጧቸው ምርጫዎችና ከባህሪያቸው ከተግባራቸው ተነስተን በተወሰነ መልኩ የሰዎቹን የልብ ንጽህና ማወቅ እንችላለን። ግን በተወሰነ መልኩ ነው፣ ሙሉ በሙሉ አይደለም። ሙሉ በሙሉ ማወቅ የሚችል እግዚአብሔር ብቻ ነው። በነገራችን ላይ እግዚአብሔር ራሱ ተናገረ ማለት እግዚአብሔር ራሱ ምን አለ? የሰውን ልብ ማን ማወቅ ይችላል አለ። ሰው የሰውን ልብ ማወቅ አይችልም አለ እግዚአብሔር ራሱ ማለት ነው። እኔ ብቻ ነኝ የማውቀው አለ እና ወደ እሱ ሀሳብ እንመጣለን። ግን የሰውን ልብ በሚገባ መመዘን ንጹህ መሆን አለመሆኑ መናገር የሚችለው እግዚአብሔር ብቻ ነው። ሙሉ በሙሉ ማለት ነው። እኛ ከሰውየው ባህሪ፣ ከሰውየው ምርጫ፣ ከሰውየው ተግባር ተነስተን በተወሰነ መልኩ ልቡ ንጹህ ነው አይደለም የሚለውን ማወቅ እንችላለን። ከኛ ጋር ስነጋገር፣ ከኛ ጋር ሲኖር፣ አብረን ነገሮችን ስናደርግ ብዙ አጋጣሚዎች አሉ። የሰውን የልብ ንጽህና መኖር አለመኖር የሚገልጡ ነገሮች በህይወት ውስጥ ማለት ነው። ያው በጣም ግልጽ ነገር ነው ዛሬ እያወራን ያለ ነው፣ ግን በደንብ ወደ ውስጣችሁ እንዲገባ እንድትወስዱ ትፈልጋለሁ። ወደ ውስጤ ወስጄ ራሴን በጣም የፈተሽኩበት ሀሳብ ስለሆነ ማለት ነው። እግዚአብሔር ምን አለ? የሰው ልብ ከሁሉ ይልቅ ተንኮለኛ ነው አለ፣ እጅግም ክፉ ነው አለ እግዚአብሔር። ይህንን ማረጋገጥ ትችላላችሁ በቀላሉ። ክርስቶስ የሌለውን ሰው ማየት በቂ ነው። ወይም ክርስቶስ የሌለውን እናንተነታችሁን ወደ ኋላ ሄዳችሁ ማሰብ ትችላላችሁ። የክርስቶስ የሌለበትን ይህ ዝም ብሎ በቃ ለስሜቱ ለፈቃዱ የሚኖረውን ይሄ የቀደመው ማንነታችን አለ እኔን ጨምሮ እሱን ሄዳችሁ ማየት በቂ ነው። ምን ያህል የምነዳው በምን እንደሆነ፣ ምን motivate አድርጎት እንደሚያንቀሳቅሰው ማወቅ ይቻላል። እግዚአብሔር ግን ክፉ ነው ይላል። የሰው ልብ ክፉ ብቻ አይደለም ተንኮለኛ ነው ይላል እግዚአብሔር። ማን ያውቀዋል አለ እግዚአብሔር። Of course ሰው የሆነ ሊያውቀው አይችልም። እግዚአብሔር ራሱ መልስ ሰጠ። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ አለ እግዚአብሔር። ስለዚህ እኔ ብቻ ነኝ የሰዎችን ልብ ሙሉ በሙሉ ማወቅ የሚችለው ንጹህ ይሁን አይሁንና ይህንንም የማደርገው እንደየመንገዱ እንደየሰው የልቡ አካሄድ የልቡ ምርጫ ስሜቱን exactly የኖረበትን ዋጋ ስለሚያስፈልገው ዋጋውን ለመስጠትና እንዳፈራው ፍሬ እንደየልቡ እንደየፈቃዱ ምርጫ እንደየሐሳቡ እንዳፈራው ፍሬ ሚዛን ላይ ተቀምጦ የሚገባው ዋጋ እንዲቀበል እኔ ልብ ውስጥ ገብቼ ልቡን አያለሁ አለ እግዚአብሔር። እንግዲህ በደንብ እየገባችሁ ነው ብዬ አስባለሁ። እንግዲህ ክርስቶስን የተቀበሉና የሚከተሉት exempted አይደሉም፣ ወይም ይሄ ሀሳብ አይዘላቸውም። እንዲያውም እነሱ ነው የሚመለከተው በዋናነት ማለት ነው። ልባችን ምን ይመስላል የሚለውን እንድናይ ይሄ ያስገድደናል። ልባችንን እግዚአብሔር እንደሚያይ እንደዝም ብሎ ማየት ብቻ ሳይሆን ልባችን ምን እንደሚያስብ፣ ምን እንደሚያውጠነጥን፣ ምን እንደሚያወጣ እንደሚያወርድ፣ ምን እንደሚመርጥ፣ ከዛ በተግባር ምን እንደምንገልጥ ይህንን እግዚአብሔር መርምሮ ከዛ ደግሞ መዝኖ ከዛ የሚገባውን እሰጣለሁ አለ እግዚአብሔር። Okay፣ አሁን ሁለቱን ሀሳቦች እናገናኛቸው። የሰው ልብ ንጽህናውን ሙሉ በሙሉ እኛ ማወቅ አንችልም፣ እግዚአብሔር ነው ሙሉ በሙሉ ማወቅ የሚችለው የሚለውን ሀሳብ ረገጥ አድርጌያለሁ ስለሚያስፈልገን፣ ግን ወደ ሀሳባችን እንመለስ። ስለ ልብ ንጽህና ነው የምናወራውና ልብ ምንድን ነው አየን፣ ንጽህና ምንድን ነው አየን። ሁለቱን ሀሳቦች አንድ ላይ እናስቀምጣለን። ነገር ግን የልብ ንጽህናን በተመለከተ የምንነጋገር ከሆነ የእግዚአብሔርን ሚዛን መጠቀም አስፈላጊ ይሆናል። ይሄ ወሳኝ ሀሳብ ነው። እንድንፈርድ አይደለም። በነገራችን ላይ ገብቷችኋል አይደል? አካሄዳችንን እንድናሳምር ነው። ከሰዎች ጋር ስንንቀሳቀስ ልባቸው ንጹህ ያልሆኑ ሰዎች conflict ውስጥ እንደሚጨምሯቸው ምንም ጥርጥር የለውም። በዕለት ተዕለት ኑሯችን ማለት ነው። እኩል ስለማይሆን የእኛም ንጹህ ላይሆን ይችላል። ንጹህ ልብ ካለው ሰው ጋር በሚኖረን አካሄድ ግጭት ውስጥ ልንገባ ስለምንችል ግጭቶችን ቢያንስ ለመቀነስ ይረዳል። ሰዎችን ጀጅ ለማድረግ ሳይሆን እግዚአብሔር ራሱ ተናገረ። እኔ መርምሬ እኔ ነኝ ዋጋ የምሰጠው አለ። እናንተ ብትመረምሩ ብታውቁ ምንም የምታመጡት ነገር የለም። After all ግን at least ከሰውየው ጋር፣ ከሴትየዋ ጋር፣ ከዛ ወንድም ጋር፣ ከዛ እህት ጋር ያላችሁን አካሄድ adjust እንድታደርጉ ይረዳችኋል። የሰውየው ልብ ማወቅ ማለት ነው በተወሰነ መልኩ ግን በእናንተ ሚዛን ደግሞ እንድትመዝኑ የተገባ አይደለም። ስለዚህ የእግዚአብሔርን ሚዛን መጠቀም አለብን። የእግዚአብሔር ሚዛን ደግሞ የተጻፈው ቃሉ ነው። የእግዚአብሔር ሚዛን የተጻፈው ቃሉ ነው። የሰው ልብ፣ እግዚአብሔርን የሚከተል ሰው ልቡ ምን መምሰል አለበት ብሎ የተጻፈልን ስላለ ያንን ባህሪ አንድ ሰው ውስጥ የሚታጡ ከሆነ ልቡ ንጹህ አይደለም ብላችሁ ወይ ልትረዱት ትሞክራላችሁ፣ ወይም ከዛ ሰው ጋር ባላችሁ ግንኙነት ግጭት እንዳይበዛ ልትቀንሱ ትችላላችሁ ካወቃችሁ በኋላ ማለት የሰውየውን ልብ። Okay። ስለዚህ የራሳችንንም ሆነ የሌሎችን ሰዎች አመለካከትና ባህሪ ማወቅ ስለምንችል ከነዚህ ተነስተን በቃሉ መመዘን እንችላለን። ቃሉ ክርስቶስን ከሚከተል ሰው የሚጠብቀው ባህሪ አለ። ክርስቶስን ከማይከተል ደግሞ ምንም አይጠበቅም። ያው ሌላ ዓለም ውስጥ ሌላ መንግስት ቁጥጥር ውስጥ ስላለ ማለት ነው። Okay። ስለዚህ በእግዚአብሔር ቃል ነው የሰዎችን ልብ የእኛንም ልብ የምንመዝነው። ሰዎችን ብቻ እንዳትመዝኑ፣ ራሳችሁን በመመዘን ጀምሩ። ጌታ ራሱ ምን ተናገረ? ስለሚፈርዱ ሰዎች፣ ራሳቸውን ሳያዩ ስለሚፈርዱ ሰዎች አንድ ጊዜ ምን አለ? በዓይን ውስጥ ያለውን ግንድ ሳታወጣ እንዴት በወንድምህ ዓይን ውስጥ ያለውን ጉድፍ ትመለከታለህ አለ። ያ ማለት ወንድምህን አታስተካክለው አይደለም። አንተ ጋር የከፋ ካለ አንተ ጋር ነው ብዙ ስራ የሚጠበቀው ማለት ነው። ይህንን ነገር በጥንቃቄ ማወቅና መስማት ያስፈልጋል ብዬ አስባለሁ። አንዳንድ ጊዜ ሰዎች በደፈናው ሰውየውን በቅንነት ልባችሁ የእውነት ወንድማችሁ እንዲቀና ፈልጋችሁ ስትመክሩት ጀጅ እያደረጋችሁት እንደሆነ የሚሰማቸው ሰዎች አሉ። ልብን እግዚአብሔር ስለሚያይ እውነት በንጹህ ልብ ሰውየውን ማስተካከል ይኖርባችኋል። ግን ጌታ እያለ ያለው ቀድማችሁ ራሳችሁ ንጹህ ለመሆናችሁ እርግጠኛ ሁኑ ነው። የተሻለ moral ground ላይ ሆናችሁ ነው ሌላውን ማስተካከል የምትችሉት። ከሰውየው እኩል ወይም ያነሰ ሞራል ደረጃ ላይ ቆማችሁ ሰውየውን ላስተካክል፣ ጭቃ ውስጥ ሆናችሁ ሰውን ከጭቃ ውስጥ ላንሳ አይቻልም አይደል? Obviously ጭቃ ውስጥ የወደቀ ሰው እናንተ በዛ ወድቃችሁ እንዴት አድርጋችሁ ነው የምታነሱት? እንደዛ እንድታስቡ ያስፈልጋል። ያ ማለት ግን ሰውን አናስተካክልም አንመክርም ማለት አይደለም። እኛ ጋር የተሻለ ነገር መኖሩን እናደርጋለን። ቀጥሎ ነው ወደ ሰው መሸጋገር ያለብን። Okay፣ እንግዲህ ሁለቱም መሰረታዊ ሀሳቦች ካየን ልብ ንጽህና፣ ልብ ንጽህና ማለት ሁለቱን ሀሳቦች በደንብ ከያዛችሁ አንድ ላይ አጣምረን ቅድም ካየናቸው ከሰው ሀሳብ፣ ከሰው ስሜትና ከሰው ፈቃድ አንጻር እንግለጻቸው ወይም definition እናበጅላቸው። ስለዚህ አንድ ሰው ልቡ ንጹህ ነው ስንል የልብ ንጽህና በእግዚአብሔር ሚዛን ተገቢነት ያለው፣ ጽዱና የደመቀ፣ ያልተቀላቀለና ከብክለት ነፃ የሆነ እንዲሁም ሞራላዊ ብቃት ያለው ስሜት ይዟል ማለታችን ነው። አንድ ሰው ልቡ ንጹህ ነው ስንል አንዱ በዛ አቅጣጫ ነው የሚታየው። ሌላው በእግዚአብሔር ሚዛን ተገቢነት ያለው፣ ጽዱና የደመቀ፣ ያልተቀላቀለና ከብክለት ነፃ የሆነ እንዲሁም ሞራላዊ ብቃት ያለው አስተሳሰብ አለው ማለት ነው። በሀሳባችን እንዴት እንደምንቆሽሽ ሁላችሁም ታውቃላችሁ። ይህንን አላስረዳችሁም አይደል? መጥፎ ሀሳብ ፈጽሞ ከእናንተ የማይጠበቅ ሀሳብ አይምሯችሁ ላይ መጥቶ ግን ያውቃል። ስለዚህ ከሞራል አንጻር ከቅድስና አንጻር የማይገቡ ሀሳቦች ይመጣሉ። ግን መከልከል ነው የኛ ኃላፊነት ማለት ነው። ስንከለክል ልባችንን እያነጻን ነው። እንግዲህ እንዴት እንደምንከለክል እሱን ወደኋላ ላይ እንዴት እናንጻ የሚለውን ስንማር በደንብ ስለምናየው ማለት ነው። የመጨረሻ የልብ ንጽህና ስንል በእግዚአብሔር ሚዛን ተገብነት ያላቸው፣ ጽዱ የሆኑ፣ የደመቁ፣ ያልተቀላቀሉ፣ ከብክለት ነፃ የሆኑ እንዲሁም ሞራላዊ ብቃት ያላቸው ውሳኔዎችን ማድረግና ምርጫዎችን መምረጥ ማለት ነው። ስለዚህ እነዚህ ሶስቱን ነገሮች በአንድነት አስቡ። ልባችን ንጹህ እንዲሆን ካስፈለገ በእግዚአብሔር ሚዛን ላይ ሲቀመጥ ሀሳባችንን መታየት አለበት፣ ስሜታችንን መታየት አለበት፣ ምርጫዎቻችን ወይም ፈቃዳችን የሚመርጣቸውንም ነገሮች ማስተዋል ይኖርብናል። እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ በእግዚአብሔር ቃል ስንመዘን በስሜት፣ በአስተሳሰብ፣ በውሳኔ፣ በምርጫ ወይ ፈቃድ በምንለው ማለት ነው ደረጃ ከላይ የተገለጹትን ትንታኔዎች የሚቃረን ማንኛውም ስሜት ወይም አስተሳሰብ ወይም ምርጫ ንጹህ ሊባል ስለማይችል መለወጥ ይኖርበታል ማለት ነው። Point ኡ እዚህ ጋር ነው። ለእኛም ይጠቅመናል። ይህንን ነገር መማራችን የራሳችንን ሀሳብ እንኳን ለማንጻት ያስፈልጋል። ነገር ግን ስለ ሀሳባችሁ ንጽህና ሳትጨነቁ ዝም ብላችሁ ልትኖሩ ከሆነ የምታዩትን አትመርጡም፣ የምታነቡትን አትመርጡም፣ የሚሰሙትን አትመርጡም። ዝም ብላችሁ ቀን መቁጠር ይሆናል life ኣችሁ እና ህይወት ደግሞ እንደዛ እንዲሆን አልተፈጠረም። ገብቷችኋል አይደል? እውነት እግዚአብሔርን የምንከተል ከሆነ እድሜያችን ሳይባክን፣ ቀናቶቻችን በዝባዝንኬ ሳይጠፉ ሀሳባችን ንጹህ ሆኖ ንጹህን እየመረጥን በቃ በጥራት መኖር ይቻላል። Quality life መኖር ይቻላል። በእግዚአብሔር ሚዛን ነው እያልኩ ያለሁት። ስለሚበላው ስለምናምን እያልኩ አይደለም። ይገባችኋል አይደል? እሱን ተውት። ያለው ይበላል፣ የሌለውም ያለው እንኳን ይጾማል። እያለውም ሰው መጾም ስለሚችል ማለት ነው። ስለዚህ ስለ ልብስ ስለምንም ምናምን እያልኩ አይደለም። በእግዚአብሔር ዓለም ውስጥ ትልቁ የሚታየው የሰዎች አስተሳሰብ፣ የሰዎች አመለካከት ምንድን ነው የሚገፋቸው፣ እያንዳንዷን ቀን እንዴት አድርገው እንደሚኖሩ ከምን መነሻነት ነው የሚለው ነው በእግዚአብሔር ዓለም ውስጥ ትልቅ ዋጋ የሚሰጠው እና የሚታየው። በእግዚአብሔር ዓለም ውስጥ የምታመጧቸው ነገሮች ውጤት ሳይሆን እንዴት እንዳመጧቸው ጭምር ነው የሚታየው። የትም ፍጪው ዱቄቱን አምጪው በእግዚአብሔር ዓለም አይሰራም። እንዴት እንደፈጨ የት እንደፈጨ ሁሉ ታመጣታለህ ነው። እንደዛ ብሎ ነገር የለም በእግዚአብሔር ዓለም ውስጥ እያንዳንዱ ነገር ከመነሻው ስለሚታይ ማለት ነው። በእግዚአብሔር ዓለም ነገሮች ከመነሻቸው ነው የሚታዩት፣ ውጤታቸው ብቻ አይታይም። ስለዚህ መድረክ ላይ ቆመን አሁን እንደዚህ የምንናገረው ሰዎችን የሚመለከታል። ነገሮችን ስንናገር ከመነሻው ሀሳብ ነው የሚጀምረው እግዚአብሔር ማየት። ስለዚህ በጣም ወሳኝ ነው። ስለዚህ በእግዚአብሔር ቃል ስንመዘን እችን ጥያቄ ጣል እናድርግና ወደ ሁለተኛው ሀሳብ እናልፋለን። አሁን እንግዲህ ብዙ ነገር አውርተናል። በእግዚአብሔር ቃል ስንመዘን ምንም እንኳን አሁን መመዘኛዎቹን መዘርዘር ባይኖርብኝም ክርስቶስን የምንከተልን ሁላችንም እግዚአብሔር እንኳን እኛን እግዚአብሔርን በማያውቁ ሰዎች ልብ ጭምር ሚዛን አስቀምጧል። ተምረናል ስለሱም ነገር ከዛ በፊት ትዝ ይላችሁ የሞራል ሕግ የሚባል አለ። ከሰው በላይ የሆኑ ሕጎችን ሳስተምራችሁ ትዝ ይላችኋል። ማንም በነዛ ሕግ ከመጣባችሁ ያ ሕግ የሰውን ሕግ የሚቃወም ከሆነ መክፈል የሚገባችሁን ዋጋ ከፍላችሁ የሰውን ሕግ ignore አድርጋችሁ ያንን ሕግ ብትጠብቁ ይሻላል ያልኳችሁ ትዝ ይላችኋል። ከሰው በላይ የሆኑ ከፍ ያሉ ሕጎች አሉ ያልኳችሁ ማለት ነው። ከእግዚአብሔር ሕልውና ከእግዚአብሔር መኖር ጋር የተያዙ ሕጎች ማለት ነው። ስለዚህ አሁን እኛ ስሜቶቻችንን መመዘን እንችላለን፣ ማየት እንችላለን። የቱ ጋር ነኝ? ሀሳቤ አብዛኛውን ጊዜ ምን ላይ ነው የምጉላላው? ምንድነው digest የማደርገው? ብቻዬን ሲሆን እንግዲህ of course አሁን ያለንበት ዓለም ትንሽ የተምታታ ሆኗል። እንዴት ነው የተምታታ የሆነው? የመረጃ ፍሰት ከልክ አለፈ ከዚህ በፊት ከነበሩት ዘመናት። ስለዚህ ፋታ እንኳን የላችሁም ለራሳችሁ በቃ quiet የሆነ time የምናገኝበት ዘመን ላይ አይደለም ያለ ነው። Continuously bombarded እንሆናለን። መረጃ በቃ ላያችን ላይ ይለቀቃል። ስትሄዱ አይናችሁ የሚያርፍበት፣ ስትሄዱ በጆሯችሁ የሚገባው ደግሞ እጃችን ኪሳችን ውስጥ ያለውም ስልክም ራሱ የቻለ ችግር ነው። ከዛ በፊት ሰዎች እንደዛ አልነበሩ። ብቻቸውን የሚሆኑበት ጊዜ ያገኙ ነበር። ላይ ከመረጃ ፍሰት የሚታቀቡበት። አሁን እንደ ጎርፍ ነው፣ በቃ እንደ torrent ነው ላያችን ላይ መረጃ። እንቅልፍ ብቻ ነው ከዛ ነገር የሚገላግለን ከሞላ ጎደል ማለት ነው። ስለዚህ በውሳኔና በ intention ለራሳችን ጊዜ መስጠት ይኖርብናል። ሀሳቦቻችንን፣ ስሜቶቻችንን፣ ምርጫዎቻችንን መመዘን የሚኖርብን ይመስለኛል። አለበለዚያ ያው ይነጋል፣ ይመሻል፣ ይቀጥላል ህይወት። ገብቷችኋል አይደል? We have to be intentional። ስለ ህይወት አንዳንድ ጊዜ intentional መሆን ይኖርብናል። ስለዚህ ልባችን ንጹህ ነው ወይ ወይም ልባችን ንጽህናው ምን ይመስላል? ይህንን ጥያቄ እያሰላሰልን ወደሚቀጥለው ሀሳብ እናልፋለን። ሁለተኛው ሀሳብ ጋር መተናል። እንግዲህ የዛሬው ይሄ የመጨረሻው ሀሳብ ነው። ስለ ልብ ንጽህና ማሰብ አለብን ወይ ወይም ማሰብ ያለብን ለምንድን ነው? እንግዲህ አሁን የልብ ንጽህናን አይተናል። በእግዚአብሔር ሚዛን ሀሳቤ፣ ስሜቴ፣ ምርጫዎቼ ምን ይመስላሉ የሚለውን ነው። ስለሱ ማሰብ ያስፈልጋል ወይ? መቼስ ያስፈልጋል ወይ ብዬ ልጠይቃችሁ አይገባም። እናንተ ክርስቶስን እንድትከተሉ የመረጣችሁ ስለሆነ ያ ማለት ደግሞ ቀድሞ የመጣንበት ዓለም አለ፣ ሌላ መንግስት ነበር። ስለዚህ ጦርነት ውስጥ ነው ራሳችሁን የጨመራችሁት።
In one sense ክርስቶስን ለመከተል የወሰናችሁ ቀን in one sense ይሄ የቀደመው መንግስት እዛ የነበርንበት ጦርነት ይከፍትብናል፣ ሊለቀን ስለማይፈልግ ማለት ነው። እና ጦርነቱ ደግሞ እዚህ ጋር ነው። ወይም ልብ ብለን አሁን እንግዲህ ልብ ምን እንደሆነ ስለገባን ልባችን ላይ ነው ጦርነቱ። ዓለምም ልባችንን ይዋጋል፣ እግዚአብሔርም ልባችንን መለወጥ ይፈልጋል። ስለዚህ የሰዎች ሕይወት የልባቸው ወይም የሀሳባቸው ሁኔታ መገለጫ እንደሆነ ጌታ ኢየሱስ ክርስቶስ አስተምረዋል። ይህንን አሁን በሰፊው የምናየው ማለት ነው። ይህንን ትምህርት መማር ያለብን ለምንድን ነው? መላው የህይወታችን አካሄድ በልባችን በተለይም በሀሳባችን ሁኔታ የሚመራ ስለሆነ ማለት ነው። ሀሳባችን ካልጸዳ መላው ህይወታችን ምን ይሆናል ማለት ነው? ቆሻሻ ይሆናል ማለት ነው። ስለዚህ ይህንን ሀሳብ ከክርስቶስ ትምህርት ላይ ተመስርተን በደንብ እናያለን። ስለዚህ አስፈላጊነቱ ጥያቄ የለውም። በእኔ በኩል ስለ ልብ ንጽህና ማሰብ አለብኝ ወይ? የጥሞና ጊዜ ወስጄ ልብን መመርመር አለብኝ ወይ? ሀሳብን መመርመር አለብኝ ወይ? ምርጫዎችን መመርመር አለብኝ? ጥያቄ የለውም። At least ከእኔ ጋር ተስማማላችሁ ይመስለኛል። ያስማማል?
አሜን።
የምትስማሙ ይመስለኛል። ስለዚህ ይሄንን ለምን አስፈላጊ እንደሆነ በደንብ ከጌታ ትምህርት በመውሰድ እንድናየው ስለፈለግኩ ብቻ ነው። ግን እችን point ያዙ፣ ቁልፍ ስለሆነች ማለት መላው ህይወታችን በልባችን ሁኔታ የተቃኘ ነው። የምታስቡትን ነው የምትኖሩት በዕለት ተዕለት ማለት ሌላ ነገር የለውም። ስለዚህ ስለምናስበው ነገር መጠንቀቁ የዕለት ተዕለት እርምጃዎቻችንን ማስተካከል ላይ ተጽዕኖ አለው ማለት ነው። ስለዚህ ብንማረው እጅግ አስፈላጊ ጉዳይ ነው። ስለሱ ብናስበው እጅግ አስፈላጊ ጉዳይ ነው። እግዚአብሔር የተመሰገነ ይሁን። ጥሩ ነው። ሰዓቱንም በአግባቡ ለመጠቀም እየጣርኩ ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ይህንን ትምህርት አስተምሯል። ምናልባት ከዚህ በፊት በተለየ መንገድ ተምራችሁ ሊሆን ይችላል። ዛሬ ግን በዚህ መንገድ ነው እንድንማረው ውስጤ በተረዳው የእግዚአብሔር መንፈስ ለእናንተም ደግሞ ማካፈል በሚረዳኝ መጠን ማካፈል ስላለብኝ ነው። ስለዚህ እንደሚታውቁት ጌታችን ኢየሱስ ክርስቶስ ፈሪሳውያን የተናገረበት ክፍል ነው። ክፍሉን ሉቃስ ወንጌል ምዕራፍ 12 ከቁጥር 33 እስከ 37 ያለውን ሀሳብ ነው የያዘው። እዚህ ክፍሉ ስትመለከቱ የሰው ሀሳብ ወይም የሰው ልብ ሙሉ ሕይወቱን እንደሚቆጣጠር የሚናገር ክፍል ነው እና ምንድን ነው ያደረኩት? ቁጥር በቁጥር አስቀምጬ ቁጥር በቁጥር ነው የምናየው ማለት ነው። እያንዳንዱን ቁጥር ከ33 እስከ 37 ያሉትን ቁጥሮች አንድ በአንድ እዛ ውስጥ ከልብ ጋር ምን ይያያዛል የሚለውን እንመለከታለን ማለት ነው። ቁጥር 33 ላይ ለምሳሌ ጌታችን ምን አለ? ምናልባት የታሪኩን ጀርባ ማወቅ ከፈለጋችሁ ሊያጠምዱት ይፈልጉ ነበር፣ ሰበብ ይፈልጉበት ነበር እና መጀመሪያ ምን ሆነ? እሺ ትንሽ background ልስጣችሁ። Chapter ኡን ከላይ ሲጀምሩ ከደቀ መዛሙርቱ ጋር መንገድ እየሄዱ እያለ በእርሻ መካከል እያለፉ ነበርና ደቀ መዛሙርቱ ተርበው ነበር። ከዛ እሾህ ቀጠፉ። እሾህ አልኩኝ፣ እሸት sorry፣ ይሄ የደረሰ እህል አለ አይደል? ቀጥፎ በቃ መብላት ጀምረው፣ ገጠር ነው እንግዲህ ገጠርን imagine አድርጉ። ከዛ አይሁዶች አዩአቸው፣ ፈሪሳውያን አዩአቸው እና እንዴ የአንተ ደቀ መዛሙርት በሰንበት ያልተፈቀደውን ያደርጋሉ አለ። ያው እንደምታውቁት በሰንበት ምንም መንካት አትችልም። እህል እንኳን ምግብ እንኳን prepare አያደርጉም። ሰንበትን የሚያከብሩ ሰዎች ታውቃላችሁ፣ በእኛ ዘመን እንኳን ማለት ነው። ስለዚህ ኢየሱስ ክርስቶስ ግን አጠር ያለ ትምህርት ሰጣቸው። የሰው ልጅ የሰንበት ጌታ ነው አለ። ከሰንበት የሚበልጥ አሁን አለ እዚህ አለ። ከዛ እንዲያውም ጠቀም ያለ ትምህርት ጨምሮ ሰጣቸው። ነገርየው በሰንበት ስለ መብላት አይደለም፣ የውስጥ ጉዳይ ነው ሰውን የሚያቆሸው እንጂ ከውጭ የሚገባው አይደለም ብሎ ነገራቸው እና ትንሽ ደግሞ እልፍ ብሎ ደግሞ ወደ ምኩራብ ገባ ይላል። እዛ ደግሞ ሰበብ ነው እየፈለጉበት ያለው። ቀኑ ሰንበት ነው እንግዲህ ልብ በሉ። እጁ የሰደደ ሰው አለ። አጋጣሚ እጁ ሽባ የሆነ ሰው ደግሞ አለ እዛ ምኩራብ ውስጥ ማለት ነው። እና እንዲያውም ጥሩ ሰበብ እስኪ እንየው ይህንን ሰውዬ ደግሞ ይፈውስ እንደሆነ ገብቷቸዋል። ሰበብ ነው እየፈለጉ የነበረው እና አሁን ደግሞ በልባቸው የሚያስቡት ሰበብ ነው የሚፈልጉበትና ጥያቄ ጠየቁት። ሽባ ሰው አለ፣ መፈወሱ አይቀርም። ምክንያቱም ምንም ችግር ያለበትን ሰው አይቶ ስለማያልፍ የሆነ ነገር ማድረጉ አይቀርም። ቆይ ብቻ። ከዛ ጠጋ ብሎ ገና ወደ ፈውሱ ሳያልፍ ጠየቁት። በሰንበት መፈወስ ተፈቅዷል ብለው ጠየቁ። ከዛ እዛ ምሳሌ ነገራቸው። ከእናንተ መካከል ለምሳሌ አንድ ሰው በሰንበት በጉ ጉድጓድ ውስጥ ቢወድቅበት አያወጣው? ከዛ ያወጣዋል። ያው የሚያደርጉትን ነው የነገራቸው። ታዲያ የሰው ልጅ ከበግ አይበልጥም ወይ አላቸው። ከዛ እጅህን ዘርጋ አለው። ሰውየው እጁን ዘረጋ፣ እጁ ዳነችለት። እዚህ ጋርም ተመታ ሀሳባቸው ማለት ነው። ከዛ ወጣ ብለው እሱን ስለሚያጠፉበት መንገድ እየተነጋገሩ እያለ ከዛ በኋላ ይህንን ምሳሌ አመጣ። አሁን የምናገርበትን ሀሳብ background እንድታውቁ ስለፈለኩ ብቻ ነው። ስለዚህ ቁጥር 33 ላይ ምን አላቸው? ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋን ክፉ አድርጉ።
በአዲሱ መደበኛ ትርጉም በቀይ የተጻፈው ላይ ምን ይላል? ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ። እዚህ ውስጥ የኛ ድርሻ አለ ማለት ነው። አድርጉ ወይም ይኑራችሁ ከተባለ የኛ ድርሻ የኛ ጥረትን የሚጠይቅ ነገር አለ። መጥፎ ዛፍ ቢኖራችሁ ግን መጥፎ ፍሬ ታገኛላችሁ አላቸው። Okay፣ እንግዲህ በዚህ ክፍል ውስጥ ዛፍ ተብሎ የተገለጠው ልብ ነው። በትክክል ገብታችሁ ከሆነ ማለት ነው። በቅኔ እየተናገረ ስለሆነ ግድ መተርጎም ስላለብን ማለት ነው። ግን ከዚህኛው verse ከቁጥር 33 የምንወስደው የአኗኗራችን መልክ የልባችን ውጤት ነው ወይም የሀሳባችን ውጤት ነው ብሎ እንድትይዙልኝ ነው። ከዚህ የክርስቶስ ትምህርት ከቁጥር 33 የምንወስደው ሙሉ ህይወታችን የምን ውጤት ነው? የልባችን ወይም የሀሳባችን ውጤት ነው። እቅድም በሉት ምንም በሉት የምትኖሩት የምታስቡት ነው። በቃ ባጭር ቃል ማለት ነው። ምን አላቸው? መልካም ዛፍ ይኑራችሁ አለ። መልካም ዛፍ ማለት መልካም ልብ ወይም መልካም ሀሳብ ማለት ነው። መልካም ፍሬ እንዲኖራችሁ ስል መልካም የህይወት አካሄድ፣ መልካም ባህሪ፣ መልካም ተግባር፣ መልካም ንግግር ወዘተ እንዲኖራችሁ ሀሳቡን ነው ማስተካከል ያለባችሁ አለ። ሀሳቡ ሲስተካከል ፍሬው ያማረ ቆንጆ ይሆናል አለ። በተቃራኒው ደግሞ ክፉ ዛፍ ከኖራችሁ ወይም ልባችሁ ክፉ ከሆነ ወይም ክፉ ልብ ካላችሁ ወይም ቆሻሻ ልብ ካላችሁ ክፉ ፍሬ ይኖራችኋል። ያም ማለት ምንድነው? መጥፎ የህይወት አካሄድ፣ መጥፎ ባህሪ፣ መጥፎ ልማዶች፣ መጥፎ ድርጊት፣ ክፉ ንግግር፣ ስድብ ወዘተርፈ ማለት ነው። ያ ደግሞ እግዚአብሔር አስወግዱ የሚላቸው ነው። በሌላ ስፍራ ስንማር የሚወገዱ አሉ። እነዚህም ደግሞ የኛ ማድረግ የሚገቡን አሉ ከእግዚአብሔር ቃል ስንማር ማለት ነው። ስለዚህ ልብ ወይም ሀሳብ ንጹህ ከሆነ መላው ህይወት ምን ይሆናል? ንጹህ ይሆናል። ከእግዚአብሔር ጋር ያለን ህብረት ንጹህ ይሆናል። ከሰዎች ጋር ያለን ህብረት ንጹህ ይሆናል። Even ከተፈጥሮ አካባቢያችን ጋር ያለን ህብረት ሁሉ ምን ይሆናል? ንጹህ ይሆናል። እግዚአብሔር የተመሰገነ ይሁን። Even በህይወት እርካታን እናገኛለን። ሀሳባችሁ ልባችሁ ንጹህ ካልሆነ፣ ክፋትን የምታውጠነጥኑ የምታስቡ ከሆነ፣ ክፋት ወይም ክፉ የሆነ ስሜት ነው የሚሰማችሁ የሚጀምረው። ሰዎች ከእናንተ የሚበልጡ፣ ከሰዎች ከእናንተ እነዚህን ሀሳቦች ነው ጠላት ወደ እናንተ አእምሮ የሚያመጣ። ከዛ ምርጫዎቻችሁ ላይ ተጽዕኖ መፍጠር ይጀምራል። ሰዎቹ ወይ በተንኮል ለማጥመድ ትጀምራላችሁ። ቅድም እንደተባለው የሰው ልብ ተንኮለኛ ነው ስለሚል ተንኮልን በቀላሉ ማሰብ ይችላል ሰው mind። ብዙ ጊዜ ነግሬያችሁ ሊሆን ይችላል። ሰው ሲጎዳችሁ ድንገት እግራችሁ ላይ ብረግጥ immediate response ኣችሁ እንዴት በቃ ተከታትለው እንደመጡ ክፉ ቃላት ሰውየው መናገር የሚገባችሁ ይሄ ለተሰማችሁ pain ማርከሻ ማለት ነው። ግን በጎ ቃል ወይም በበጎ እንኳን ማሰብ ሳያውቅ ነው የረገጠኝ የሚለውን ሀሳብ እንኳን ለማምጣት ያታግላል። ስለዚህ እዚህ ጋር የእኛ ጥረት ይጠይቃል ሌላችሁ ፈልጌ ነው። ልብ ቆሻሻ ከሆነ መላው ህይወታችን ቆሻሻ ይሆናል። ከእግዚአብሔርም ሆነ ከሰዎች ጋር ያለን ህብረት ይበላሻል። በተለይ በተለይ ከእግዚአብሔር ጋር ያለ ህብረት ተበላሸ ማለት ህይወት ግራ ይገባችኋል። ለምን እንደምትነሱ፣ ለምን ፊታችሁ እንደምትታጠቡ፣ ለምን እንደምትወጡ፣ ለምን እንደምትገቡ ግራ ስለሚገባችሁ፣ ስለምንታታባችሁ ህይወቱ ውስጥ እርካታ የሚባል ነገር ይጠፋል ወገኖች። ቁጥር 34 እንመልከት። ቁጥር 34 ላይ አሁን እነዛን ፈሪሳውያን ጌታ ምን አላቸው? እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። ስለሱ የሚያስቡት የሚወያዩትን ደጋግመው እሱን ለማጥመድ ሀሳባቸውን አውቆ ነው የሚለው። ከፍ ብላችሁ ስታነቡ እንዲያውም ሁሉንም በአፍ አላወጡም። ያው ዞር ብለው እየተንሾካሾኩ ይመካከራሉ። እሱን እንዴት አድርገን እናጥምደው ብለው ማለት ነው። አምላክ ስለሆነ የልብ ሀሳብ ያውቃል። አብዛኛውን ጊዜ ማለት ልባቸውን ሀሳብ አውቆ ምን አላቸው? አሁን እየሆነ ያለው እኮ የልባችሁ ሁኔታ ነው አለ። ምክንያቱም ልብ ሞልቶ ከተረፈው ነው አፍ የሚናገረው። አፍ ምንም ክፋትን ከየትም አያመጣም። ልብ ንጹህ ከሆነ አፋችሁ ክፋትን አይናገርም። ልብ ቆሻሻ ከሆነ ግን አፋችሁ እንዳለ ያንን ቆሻሻ ነው የሚያወጣው ማለት ነው። ስለዚህ ምን የሚል ሀሳብ ከዚህ ውስጥ አገኘን? የንግግራችን ጥራት የልባችን ውጤት ነው። አሁንም ቅድም መላው የህይወታችን አካሄድ የልባችን ውጤት ነው የሚለውን ነገር ማለት አሁን ደግሞ even ከሰዎች ጋር የምንነጋገረው ንግግር የልባችን ሀሳብ ውጤት ነው። ከሰዎች ጋር ያለን ግንኙነት አንደበትን በመጠቀም ወይም ደግሞ ንግግርን እንደ ዋነኛ የግንኙነት መስመር ተጠቅመን ነው የምናወራው። ታውቃላችሁ አይደል? እንደውም መናገር ባልችል እዚህ ቆሜ ይህንን ሀሳብ share ላደርጋችሁ አልችልም። በአንድም በሌላ ንግግር ዋነኛው የግንኙነት መስመር ነው። ከሰዎች ጋርም ወደ እግዚአብሔርም ስንጸልይ ሀሳቦቻችንን በንግግር መልክ አድርገን ነው የምናወራው፣ የልባችንን ቢያውቅም ማለት ነው። ስለዚህ አንደበታችንን ተጠቅመን ከሌሎች ሰዎች ጋር ያለንን ግንኙነት የተሻለ ልናደርገው ወይም ደግሞ በተቃራኒው ልናበላሸው እንችላለን። ወሳኝ ነው ንግግር ለሰው ልጆች ግንኙነት ወሳኝ ነው። ነገር ግን ጌታ ምን አለ? ልብ የሞላው ቆሻሻ ከሆነ አንደበትም ቆሻሻ ነው። ልብ የሞላው ንጹህ ከሆነ አንደበትም ንጹህ ነው ብሎ ተናገረ። ስለዚህ በዚህ ክፍል ጌታችን ኢየሱስ ክርስቶስ ትኩረት ሰጥቶ የልባችንን ሁኔታ አንደበታችን ላይ ያለውን ተጽዕኖ እየተናገረ ነው ማለት ነው።
አንደበቱ አደገኛ ነው ልትሉ አትችሉም። ሀሳቡ ነው አደገኛ፣ ልቡ ነው ክፉ፣ አንደበቱ አይደለም። ሰው ሲሳደባችሁ ምን አይነት አፉ ለከት የለውም እንዴ? የአፍ ጉዳይ አይደለም፣ ልቡ ነው ለከት የሌለው። ልቡ ጋር ነው ችግሩ፣ አፉ ጋር አይደለም። በአጭር ቃል ማለት ዛሬ ይህንን በደንብ እንድትገነዘቡ ያስፈልጋል። ሐዋርያው ያዕቆብ እንዲያውም በያዕቆብ መልእክት ላይ ስለ አንደበት የሚናገረው የምናውቀው ሀሳብ አለ አይደል? ሀሳቡን በጣም በተሳሳተ መንገድ የተረዳን ይመስለኛል። ከዛሬ በኋላ የተስተካከለልን ይሆናል የሚል እምነት አለ። ምላስ just አንድ ብልት ነው ሰውነት ውስጥ። ስለ ምላስ አደገኛነት ነው የሚያወራው እዛ ጋር። አሁን ከዚህ ጌታችን ሲያስተምር ካለው ሀሳብ ጋር ስታገናኙት ግን የምላስ ጉዳይ አይደለም። ምላስ just እንደ ጣት ነው፣ እንደ አይን ነው፣ እንደ ጸጉር ነው። ምላስ ምንም አይደለም። After all አንደበት እሳት ነው ሲባል ልብ እሳት ነው በሚለው እንድተኩልኝ ነው የምፈልገው። ምክንያቱም የልብ ሀሳብ ነው አንደበትን ክፋት ነው የሚያናገረው እንጂ አንደበት ምን አደረገ? አይምሮ ያናገረውን ነው የተናገረው። ስለዚህ አይምሮ ልክ የማያስብ ከሆነ አንደበት ልክ አይናገርም። ልክ ያልሆነ ስሜት የሚሰማው ከሆነ አንደበት ልክ አይናገርም። እና ይሄ በጣም ወሳኝ ነው። እና እነዚህን ሁለቱን ሀሳቦች ነው እንግዲህ አንደበት በአካል ውስጥ ያለ ትንሽ ብልት ናት፣ ግን እንዳለ the whole አካል ላይ ተጽዕኖ ይፈጥራል ብሎ ሲናገር ታያላችሁ። በጫካ ሁሉ እያወዳደረ ጫካ በትንሽ እሳት ሊነድ ይችላል አለ። ምላስም የዚያን ያህል ነው አለ። ግን ሀሳባችሁን ከዚህኛው አረዳድ ዞር ላደርግ እፈልጋለሁ። ጌታ ባስተማረው ሀሳብ መሰረት ነው። ስለዚህ ነገሩን በጥሞና ስናጠና ጌታችን በዚህ ክፍል ከተናገረው ሀሳብ ጋር ደግሞ ስታገናኙ ችግሩ የምላስ ጉዳይ አይደለም ነው ባጭሩ። ምላስ just እንደ አንድ የአካል ክፍል ነው፣ እንደ ጆሮ ነው፣ እንደ አፍንጫ ነው፣ እንደ አይን ነው። ስለዚህ ከምላሱ ጀርባ ስላለው የልቡ ሁኔታ አደገኛ የሆነ ሰው ምላሱ አደገኛ ነው ባጭር ቃል ማለት ነው። ልቡ ቅን የሆነ ሰው ንግግሩም ቅን ነው፣ ሁሉ ነገሩ መልካም ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ተመልከቱ እንግዲህ አንደበት ወይም ምላስ የሀሳብ መውጫ መንገድ ነው። ልክ እንደ እንትን ውሰዱት፣ እንደ ውሃ ማስተላለፊያ ቱቦ ውሰዱት። ንግግራችን ወይም አንደበት ብለን ያን after all አንደበት አካል አይደለም። Anyway ምላስ ብቻም እንኳን አይደለም እያወራ ያለው፣ ብዙ የአካል ክፍሎች ናቸው ተባብረው ንግግር እንድንፈጥር ያደረጉት። ግን ንግግሩ ጋር አይደለም። ንግግር ልብ ውስጥ ያለውን ነው የሚያፈሰው ወደ ውጭ። ስለዚህ ልባችን ሀሳባችን የሞላውን ነገር ነው አንደበት ለውጭው ዓለም የሚገልጠው ማለት ነው። ቅድም ተናግሬያለሁ አይደል? በከፊል የሰዎችን ልብ ንጽህና ወይም ቆሻሻነት ማወቅ እንችላለን ከሚናገሩት፣ act ከሚያደርጉት። ስለዚህ ምን አይነት ሀሳብ እንደምናስብ በዙሪያችን ያሉ ሰዎች የሚያውቁት ንግግራችን የልባችንን ሁኔታ ስለሚገልጥ ነው። በአጭር ቃል ክፋትን የተሞላ ልብ ያለው ሰው መቼም ቢሆን መቼም ንግግሩ በጎ ይሆናል ብላችሁ አታስቡ። ለጥቂት ጊዜ ይችላል። He can act ገብቷችኋል? በፊታችሁ ትንሽ ያስመሰለ act እያደረገ በጣም ከእናንተ የተሻለ መናገር እንደሚችል ሊናገር ይችላል። እውነተኛ ስሜትን ነካ የሚያደርግ ነገር ሲፈጠር real የሆነውን ያወጣዋል አንደበት ማለት ነው። ትክክለኛ የልቡን ስሜት የልቡን ሀሳብ ያወጣዋል። የዛኔ okay አሃ ትላላችሁ። እንደ ደህና ሰው አልነበረም እንዴ እንዳትሉ፣ አልነበረም። ከመጀመሪያም ደህና ስላልነበረ ነው። ገብቷችኋል? ለመሸፈን እየጣረ ነው፣ ወይም እንደናንተ ወይም አካባቢውን ለመምሰል ነው እየጣረ ያለው እንጂ ልቡ ንጹህ አልነበረም ማለት ነው። ያ ሰው አንደበት የሀሳብ ማስተላለፊያ መንገድ ብቻ እንደሆነ እንድታስቡ ነው ዛሬ የምፈልገው። ልብ የሞላውን ነገር ወደ ውጭ ስለሚያፈሰው ማለት ነው። እና የሰው ልብ የዛኔ ምን ያህል ንጹህ ወይም ንጹህ እንዳልሆነ በዛ ማወቅ እንችላለን። እና በዚህ ክፍል ጌታችን ፈሪሳውያኖቹን በጣም አማሮ ሲገስጻቸው ምን አለ? ልባችሁ ሲመረመር ክፉ ነው አለ። ምክንያቱም ልባችሁ ወይም ሀሳባችሁ ክፋትን ስለተሞላ አንደበታችሁ መልካም ነገር መናገር አይችልም አለ። እንዴት መልካም ነገር መናገር ትችላላችሁ አለ። ምክንያቱም ልብ ከሞላው ነው የሚናገረው። አሁን እናንተ ክፋትን ነው የምታውጠነጥኑት፣ ክፋትን ነው የምትዶልቱት፣ ክፋትን ነው የምትናገሩት። ስለዚህ ልባችሁ ምንድነው? ክፉ ነው። ልባችሁ ካልተለወጠ በስተቀር አሁን ይሄ ንግግራችሁ ሊሻሻል መልካም ሊሆን አይችልም ነው እያላቸው ያለው በአጭር ቃል ማለት ነው። እኛ የቱ ጋር ነን ወገኖች? የራሳችንን እኮ ማሰብ ጥሩ ነው። እንግዲህ አሁን እንደተነጋገርነው ንግግራችን የልባችንን ሁኔታ ለተቀረው ዓለም ወይም ዙሪያችን ላሉ ስለሚገልጥ የቱ ጋር ነን የሚለውም ራስን መጠየቅ መልካም ነው። ቁጥር 35 እየጨረስኩ ነው። የደከማችሁ አላችሁ I understand፣ ግን ሀሳቡን ቶሎ ለመያዝ ሞክሩ እባካችሁ። ቁጥር 35 ላይ ምን ይላል? መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል አለ። ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። በአዲሱ መደበኛ ትርጉም ምን ይላል? መልካም ሰው በልቡ ካከማቸው መልካም ነገር በጎ ነገርን ያወጣል። ክፉ ሰውም በልቡ ካከማቸው ክፉ ነገር መጥፎ ነገርን ያወጣል። እንግዲህ አሁንም ስለ ሀሳብ ነው እያወራ ያለው ጌታ አይደል? ከዚህኛው ቁጥር ደግሞ ምን እንረዳለን? ባህሪያችን የልባችን ውጤት ነው የሚለውን ነው የምንረዳው። ከልቡ ካከማቸው መልካም መልካምነትን ያወጣል ማለት ልቡ መልካም ከሆነ ባህሪው መልካም፣ ንግግሩ መልካም ነው፣ አካሄዱ መልካም ነው፣ ከሰዎች ጋር ያለው ግንኙነቱ መልካም ነው ነው እያለ ያለው ጌታ ነው። ስለዚህ ሰዎችን ድርጊትና አመለካከት ተመልክተን ክፉ ሰው ነው ወይም ደግ ሰው ነው ወይም መልካም ሰው ነው እንላለን። ይህንንም እንደው ለወጥ እንድናደርገው እፈልጋለሁ ዛሬ። ሰው ክፉ መልካምም መሆን የሚችለው በልቡ ሁኔታ ነው። ስለዚህ ክፉ የነበረ ሰው መልካም ሊሆን እንደሚችል አስቡ። ስለ ሰውየው ክፉ ነው የሚለውን ባትጠቀሙ ይመረጣል ብዬ አስባለሁ። ምክንያቱም ሰው ከልቡ ሁኔታ ያለፈ ነው። እንደምታውቁት ሰው ማለት ልቡ ነው እንዴ? ነው። ስለ ሰው እንኳን ስንማር ልቡ ብቻ አይደለም፣ መንፈስ የሚባል አለው ብለናል፣ አካል የሚባል አለው ብለናል። ነገር ግን የልቡ ሁኔታ ወደ ውጭ ሲገለጥ ክፉ ወይም መልካም ነው እንድንል አስብሎናል። ግን ዋናው ቁም ነገር ሰውየውን ክፉ ነው ወይም መልካም ነው ከምንል ልቡ ክፉ ነው ልቡ መልካም ነው ብንል ይሻላል። ምክንያቱም ይለወጣል። ክፉ የነበረው መልካም ሊሆን ይችላል፣ መልካም የነበረው ክፉ ሊሆን ይችላል። እና ሰውየውን እንዳለ መፈረጅ አይኖርብንም። ቅድምም ተናግሬያለሁ። Of course ይህንን እውቀት የምናውቀው ሰውን ጀጅ ለማድረግ አይደለም። በዕለት ተዕለት ኑሯችን ውስጥ ከሰዎች ጋር ያለን አካሄድ የተሻለ ለማድረግ ነው ብያችኋለሁ። ክርስትናችንን በአግባቡ ለመኖር ነው ብያችኋለሁ። ስለዚህ በተገለጠው ድርጊቱ ነው እንግዲህ መዝነነው ሰውየው ክፉ ነው ደግ ነው ያልነው። ግን እንደዛ ከምንል ክፉ የሰውየው ልብ ወይም የልቡ ሀሳብ ነው እንጂ ሰውየው ሀሳቡን format ብታደርጉት ከክፋት ወደ መልካምነት አስተሳሰቡን ብትቀይሩት መልካም ይሆናል። እግዚአብሔር የተመሰገነ ይሁን። እንደ ወደ ኋላ ትዝ ይላችኋል አይደል? ቁጥር 33 ላይ ጌታ ምን አለ? ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ። ልብን ምን ማድረግ ይቻላል? መልካም ማድረግ ይቻላል። ወይም በሌላ አነጋገር ሀሳብን መልካም ማድረግ ይቻላል። ምርጫን መልካም ማድረግ ይቻላል። ስሜታችንን የእግዚአብሔር ቃል ወደሚለው direct በማድረግ መልካም ማድረግ ይቻላል። መጥፎ ስሜት እየተሰማችሁ አሁን ቅድም እንኳን ከጠቀስኩላችሁ መዝሙር 27 ላይ ፍርሃት አይሰማኝም አለ። የሚያስፈራ ሁኔታ ውስጥ ነው። ስሜትም ምን ማድረግ ይቻላል? የእግዚአብሔርን ቃል አስከትሎ ማስቀየስ ይቻላል። ፍርሃትን በ courage ወይም በድፍረት መለወጥ ይቻላል። ክፉ ስሜትን በበጎ ስሜት መለወጥ ይቻላል። እግዚአብሔር የተመሰገነ ነው። መሳሪያ ስላለን ማለት ነው። የእግዚአብሔር ቃል ስላለልን ማለት ነው። ሌሎች ሰዎች ሊቸገሩ ይችላሉ፣ ግን እናንተ ልትቸገሩ አይገባም። የምንማረውም ለዛ ነው፣ የእግዚአብሔርን ቃል። እግዚአብሔር የተመሰገነ ነው። ስለዚህ እግዚአብሔር የሚከብርበትን ሕይወት ለመኖር ልባችንን በማንጻት ባህሪያችን ላይ ለውጥ እንዲመጣ ማድረግ እንችላለን። እንደ እግዚአብሔር ቃል ሀሳባችንን format በማድረግ ያው ስንመጣበት በሰፊው እናያለን። ይቻላል። ግን የቱ ጋር ነን ነው እንግዲህ ህይወታችን እንዳለ በሀሳባችን የሚመራ ከሆነ፣ ንግግራችን፣ ባህሪያችን በሀሳባችን የሚመራ ከሆነ የቱ ጋር ነን ብሎ ራስን check ማድረግ አይከፋም። እግዚአብሔር የተመሰገነ ይሁን። ቁጥር 36 እና 37 በአንድነት አይተን እንጨርሳለን። እግዚአብሔር የተመሰገነ ይሁን። ከዛ መጨረሻ ላይ ጌታ ምን አላቸው? ቁጥር 36 እና 37 ላይ እኔ እላችኋለሁ አለ፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል አለ ጌታ። ከቃሌ የተነሳ ትጸድቃለህና ከቃሌም የተነሳ ትኮነናለህ ተብሎ ተጽፏል። እዚህ ጋር ከሌላ ከብሉይ ኪዳን ነው quote እያደረገ እዚህ ጋር የተናገረው ማለት ነው። ንግግራችን በፍርድ ቀን እንደ ሚዛን ጥቅም ላይ ይውላል እያለ ነው ጌታ። እንደ ተራ ነገር እንዳታዩት ወገኖች። አንደበት ይሰብራል፣ አንደበት ይጠግናል። ስለ አንደበት ብዙ ነገር ተብሏል። እኔ ግን አሁን ስለ አንደበት አይደለም እያወራሁ ያለሁት፣ ከንግግራችን ጀርባ ስላለው ልብ። ልብ በአንደበታችን ያወጣው ነገር በፍርድ ቀን እንደ ሚዛን ጥቅም ላይ ይውላል። ምክንያቱም የልባችንን condition ስለምናገር ቅን ፈራጅ በሆነው በእግዚአብሔር ፊት በመጨረሻ ቀን ስንቀርብ ንግግራችን የምድር ሕይወታችንን ለመመዘን ከፍተኛ ሚና አለው እያለን ነው ጌታ። በዚህ ሕይወት አይደለም። ሰውም ደግሞ የሰውን ሀሳብ መመዘን አይችልም ብያቸዋለሁ። ሙሉ በሙሉ ልቡን ማወቅ ስለማንችል በተረዳነው ልክ ነው ሰውን እንኳን መልካም ነው ክፉ ነው ማለት የምንችለው። ነገር ግን በተለይ ከላይ እንዳብራራሁላችሁ ማለት ነው ከሰዎች ጋር ያለን ግንኙነት በዋናነት የምናደርገው ሀሳባችን በንግግራችን በኩል ሲወጣ ስለሆነ በዛን ቀን ከእከሊት ጋር እነ እከሌን በዙሪያ አድርጌ ነበር። ተጽዕኖ በጎ ነበር። ተጽዕኖ እግዚአብሔርን የሚያንጸባርቅ ነበር። ተጽዕኖ እግዚአብሔርን ሕልውና የሚገልጥ ነበር። እንግዲህ ሰው የተፈጠረው መቼስ የእግዚአብሔርን ሕልውና ለመግለጥ ነው የሚለውን ብዙ ጊዜ እናገራለሁ አይደል? እግዚአብሔር ሰውን በመልካችን በምሳሌያችን እንፍጠር ማለቱ እግዚአብሔር እንደኛ ወንድ፣ ሴት፣ ጥቁር፣ ነጭ ወይም ሰማያዊ ማለት ሳይሆን በባህሪ ደረጃ የእግዚአብሔርን ሕልውና ነው ተሸክመን የምንዞረው። እኛ በተቀመጥንበት፣ እኛ በምንሰራበት፣ እኛ በምንንቀሳቀስበት ስፍራ ሰዎች እግዚአብሔር አለ ማለት መቻል አለባቸው። ስለዚህ ከሞላ ጎደል ንግግራችንን ጭምር ይመዝናሉ ሰዎች። በምድር የተሰጠንን ሕይወት በመጨረሻ ቀን እግዚአብሔር ንግግራችንን ነው እንደ ፋይላችን ይመዘዛል ማለት ነው።
ያንን ስል አትፍሩ ማለት ከህይወት እስክትጎሉ አይደለም። ህይወትን at least ክርስቶስ ገዝቶልናል። ግን ከብዙ ነገር ትጎላላችሁ በመጨረሻው ቀን ማለት ነው። ብዙ ነገር ይቀርብናል። ምክንያቱም ጌታን የማያውቁት ይፈረድባቸዋል፣ እኛ ግን ይፈረድልናል። የሚሸለምና የማይሸለም አለ። መሰረቱ ላይ በፈለጋችሁ ስሩ ብሎ የለ ጳውሎስ? በአገዳም ስሩ ስትፈልጉ፣ በወርቅም በብርም በነሐስም በወደዳችሁ ስሩ፣ የዛኔ check ይደረጋል። መሰረቱ ክርስቶስ ነው። ግን ክርስቶስን ከተቀበልክ በኋላ እላዩ ላይ የገነባኸው ይጠራል አለ። በእሳት እንዲያልፍ ይደረጋል። ምንም ካልተረፈና ክርስቶሱ ብቻ ከተረፈች ህይወት ብቻ ነው ማለት የተረፈች። At least እግዚአብሔር ባለበት environment ውስጥ እንድታሳልፊ እድል አግኝተሻል፣ ዘላለምን የማይቆጠረውን ዘመን። ነገር ግን ተጨማሪ የሚሰጡ ኃላፊነቶች በእግዚአብሔር ዓለም ውስጥ የማናውቀው ገና ያልተገለጠው ዓለም ውስጥ ድርሻችንን ያሳንሰዋል። ከዚህ በፊትም አስተምሬያለሁ። አይደለም እንግዲህ እዛ church እያለ ነው በሩቅ ዘመን በዛ በተቀበልከው ምን አደረገ የሚል ትምህርት ያስተማርኩ ጊዜ ትዝ የሚለው ሰው አለ? እግዚአብሔር አቅማችንን አውቆ ለእያንዳንዳችን የሰጠውን ነገር ስንጠቀምበት በሚመጣው ዓለም በዛ ልክ በዚህ ህይወት ውስጥ ባሳየነው performance በዛኛው ዓለም ህይወት ውስጥ ደግሞ የሚገባንን ይሰጠናል። ምንም የማትሰሩ ከሆነ በዚህኛው ህይወት በዛኛው ዓለም ምንም አትሰሩ፣ just ከእግዚአብሔር ብቻ ጋር ትኖራላችሁ። ይሄ ደግሞ የሚያሳዝን ይመስለኛል። አይመስላችሁም? የሰው ልጅ normally የሚሰራውን ሲያጣ purpose ያጣል life ውስጥ እና ቅር ይለዋል። Of course እግዚአብሔር ባለበት በእግዚአብሔር ስለምንደሰት at least እግዚአብሔር አለልን፣ ከእግዚአብሔር ጋር ያልተቋረጠ ግንኙነት አለን። ግን anyway እኔ ቅር ብለኝ ይመስለኛል። ብዙ ሰዎች የተሻለ ነገር እየሰሩ ለእግዚአብሔር ክብር የእኔ ያነሰ ሲሆን ዝም ብሎ ተቀምጠው እነሱን እያዩ ከእግዚአብሔር ጋር ብቻ መሆን በቂ አይመስለኝም። እና ወገኖቼ ቃሉ ሚዛን ሆኖ ህይወታችንን ይለካል እየተባልን ነው። ነገር ግን ነገርየው ስለ ንግግር አይደለም። ከንግግራችን ጀርባ ስላለ የልብ ሀሳብ ነው የሚያወራውና እግዚአብሔር ይርዳል።
አሜን።
ልባችን ከእግዚአብሔር ጋር የተቆራኘ ከሆነ of course እንደ መልካሙ ዛፍ አንደበታችንም ከእግዚአብሔር መንፈስ የምንቀበለውን ስለሆነ ህይወታችንን በዛው የተቃኘ ስለሚሆን ንግግራችን በጎ ይሆናል። ተቃራኒ ከሆነስ? ተቃራኒ ከሆነ ደግሞ እንደ ክፉ ዛፍ መርዛማ ፍሬ እናፈራለን። መርዛማ ፍሬ መሳደብ፣ የሰዎችን ሕሊና መጉዳት፣ ሰዎችን ዝቅ ለማድረግ መጣር፣ ለተቀን ተንኮል ማለት ነው፣ ክፋት ማለት ነው። ስለዚህ እግዚአብሔር ይጠብቀን። አንደበት ከሚሰጠን ከፍተኛ የአገልግሎት አንጻር በፍርድ ቀን እንደ ሚዛን ያገለግላል። ያንን already ተናግሬያለሁ። አንደበት እንደ ሚዛን ያገለግላል። ጌታ ነው እንግዲህ ያለው፣ እኔ አይደለሁም። እና ምን ያህል ለበጎ ዓላማ እንጠቀም። ምክንያቱም ከፍተኛ power አለው አንደበት። የሰው ልጆች ብቻ ናቸው አይደል እግዚአብሔር ከፈጠራቸው ፍጥረታት ንግግርን ተጠቅመው የሚግባቡ። ምን ያህል powerful እንደሆነ በዛ ማሰብ በቂ ይመስለኛል። ስለዚህ እኛ የቱ ጋር ነን? በዚህ ቃል ራሳችንን መፈተሽ አለብን። እንግዲህ ዛሬውን በዚህ ላይ ጨርሻለሁ። እንጸልያለን። በሚቀጥለው አሁን ልባችንን ንጹህ ማድረግ፣ ስለ ልብ ንጽህና ማሰብ አስፈላጊነቱ ላይ ጥያቄ ያለው ሰው አለ? I think ሁላችንም እንስማማለን። ሚዛንም የሚሆን ከሆነ የልባችን ሁኔታ at the end of the day አሁን ያለንን ህይወት እንኳን የሚወስን ከሆነ በጣም ወሳኝ ነው። ስለ ልባችን ንጽህና ማሰብ፣ ማሰላሰል፣ ደግሞ ልባችንን በየጊዜው በእግዚአብሔር ቃል ሚዛን check እያደረጉ ማንጻት በጣም አስፈላጊ ይመስለኛል። እስኪ እንቁምና አጭር ጸሎት አድርገን እንጨርሳለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንዳስተማረን አምናለሁ። የተወሰነ ሀሳብ በድካም ውስጥ ያላችሁ ብትሆኑ የደከማችሁ ቢሆንም የተወሰነ ሀሳብ ያገኛችሁ እንደሆነ አስባለሁ። ይሄ የህይወት ጉዳይ ነው ወገኖች። ሰው አንድን ነገር እንኳን ለማድረግ አመታትን ፈጅቶ ይማራል አይደል? ሁላችንም ሙያ ተምረን እናውቃለን። እና ደግሞ ህይወት እግዚአብሔር የሰጠንን ህይወት ለመኖር ደግሞ የእግዚአብሔርን ቃል መማር በጣም አስፈላጊ ነው። እግዚአብሔር የተመሰገነ ይሁን። ልባችሁን በእግዚአብሔር ፊት እንድትገልጡ እስኪ አንድ ደቂቃ ልስጣችሁ። አስቡ። እውነት በአቅራቢያችን አብሮን የሚኖር ሰው እንኳን አያውቅም ልባችን በሚገባ። እኔ እግዚአብሔር ግን የሰውን ልብ እመረምራለሁ አለ። ምክንያትንም ገልጿል። እንደየመንገዱ እንደየስራው ፍሬ ሰጠው ይከፍል ዘንድ ዋጋችንን ሊሰጠን ልብ የሚያይ ጌታ አለን። እሱ ደግሞ በሁሉ ስፍራ የትም እንሆን ያየናል። ብቻችንን ስንሆን ያየናል። ከሰዎች ጋር ስንሆን ያየናል። አንደበታችንን ስናሳምር ያየናል። አንደበታችንን ባልተገባ መንገድም ስናላቅቅ ያየናል። እግዚአብሔር ያየናል ወገኖች። ልባችንን እግዚአብሔር እንድናነጻው ይፈልጋል። እንደሱ ልጆች፣ እሱን እንደሚወክሉ የእሱ ፍጥረቶች፣ የእሱን ባህሪ እንደተካፈሉ የእሱ ፍጥረቶች እግዚአብሔር ልባችንን በቃሉ እንድናጥበው እንድናነጻው ይፈልጋል። እግዚአብሔር የተመሰገነ ይሁን።
አሜን።
እንጸልይ እስኪ እግዚአብሔር እንዲያግዘን እንረዳ። ጌታችንና አምላካችን ደግሞ አባታችን ሆይ እናመሰግንሃለን።
አሜን።
ጌታ ሆነ ሳለ አምላክ ሆነ ሳለ ደግሞ አባት ሊሆናችሁ እፈልጋለሁ ብለህ ጌታ ሆይ በልጅ በኩል እኛን ወደ ራስህ ሳብከን እኛን ልጆች ያደረግከን እግዚአብሔር አባታችንና አምላካችን እናመሰግንሃለን። ስለ በጎነትህ፣ ስለ ቸርነትህ፣ ስለ መልካምነትህ ደግሞም ስለተሰጠን ነፃ ፈቃድ እናመሰግንሃለን። ነገር ግን ጌታ ሆይ ፈቃዳችንን ከሀሳብ ጋር እንድናስማማ፣ ሀሳባችንን ከሀሳብ ጋር እንድናስማማ፣ ስሜታችንን ጌታ ሆይ አንተ ከምታስብልን ሀሳብ ጋር እንድናስማማ በጸጋ እንድታግዘን እንለምንሃለን። ልባችንን ጌታ ሆይ ቆም ብለን መመርመር እንድንችል፣ ሀሳባችንን ቆም ብለን ጌታ ሆይ ማየት እንድንችል ጸጋን እንድታበዛልን እንለምንሃለን። በቀሪው ዘመናችን በምድር ላይ በሚሰጠን ተጨማሪ ቀኖች ጌታ ሆይ በተሻለ እስከ ዛሬ ከመጣንበት መንገድ በተሻለ ከአንተ ጋር ተጣብቀን ከአንተ ጋር ጌታ ሆይ በመሄድ ወደዚህ ምድር እኛን ላመጣህበት ዓላማ ቀኖቻችን ሳይባክኑ እድሜያችን ከንቱ ሳይሆን አቅም እያለ ነገሮችን ማድረግ እየቻልን ጌታ ሆይ ከሀሳብ ጋር ተስማምተን ፈጥነን ጌታ ሆይ ለክብር መኖር እንድንችል እርዳን። ቀሪ ጊዜያችንን ሁሉ ለአንተ ሰጠን። ከዚህ በኋላ በዚህ ስፍራ ያለንን ህብረት አንተ ባርክልን። እንወድሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።